መንገዶች ማማር፣ እነዚህ ነገሮች በሙሉ ልማት ናቸው እንጂ እድገቶች አይደሉም።
የትኛው የልማት ነው የትኛው የእድገት ነው የሚለውን ነገር የምትለየው ነገር አይደለም። እኛ ወደኋላ ቁልቁል እየወረድን መጣን እንጂ የተሻሻልነው ነገር የለም።
ባለበት እየተንቀሳቀሰ ነው። ግን ደግሞ እድገት ለመባል ደግሞ የሆነ አንድ ደረጃ መሄድ አለበት።
የልማት ስራዎች የምንላቸው የእድገት ስራዎች አይደሉም። ለምንድን ነው ያላደግነው? ኢንዱስትሪው ለምንድን ነው ያልሰፋው?
ከተሞቻችን በጣም እያደጉ ነው እንጂ የምንለው ከተሞቻችን በጣም እየለሙ ነው አንልም።
የሀገሮቹን ልዩነት የሚያስረዳን ነገር ትልቁ ነገር ምርትና ምርታማነት ነው። ጥሬ ቡናህን ወደ ውጭ ስለላክ፣ ብዙ ጥሬ ቡና ስላመረትክ እድገት ሊባል አይችልም።
እድገት ሊባል እንደ እድገት ተደርገውም ሲወሩባቸው ቆይተዋል።
የውጭ ንግድህን ጨመርክ ማለት በጥሬው እየላክ የእድገት ስራዎችን በሙሉ አስረከብክ ማለት ነው። የአውሮፓን ታሪክ የአሜሪካንን ታሪክ ካየህ በምንም መንገድ ማለት ነው የትኛውም አገር ጥሬ እቃውን ወደ ውጭ አይልክም።
ገብስ አምራቾች ነን፣ ግን ጠላው ገብሱ ቢራ ነው የሚሆነው።
ቡናን በጥሬ ወደ ውጭ ላክ ማለት የስራ እድልህም ሙሉን ወደ ውጭ ላክ ማለት ነው። የአገርን በኢንዱስትሪ ማደግ የሚመለከት ሲሆን ነው እድገት የምንለው።
የ Millennium Development Goal ም Sustainable Development Goal ም የሚለው ለሁሉም ሀገር በእኩል ደረጃ እንዲሰራ ተደርጎ ነው።
አንድን ልጅ በቁመቱ ወይም በሰውነቱ አደገ እንላለን እንጂ ለማ ልንል አንችልም። ባለብዙ ከብት ባለቤት መሆን ልማት ነው እንጂ እድገት አይደለም።
የዚህ እድገትና ልማት የሚሉት ነገሮች ብዙ ጊዜ በትርጉማቸው የተምታታ አድርገን የምንጠቀማቸው።
እኛ ታዳጊዎቹ ደግሞ በሀገረሰብ አስተምሮ ምሪት ከሄድን ገና አልጀመርንም።
እድገትን ልማት ላይ፣ ልማትን እድገት ላይ ግን አንድ አይነት ትርጉም የላቸውም። እሺ አቶ ገነነ እንዴት ነህ?
ሰላም ከረምክ? እንዴት ነህ?
ደህና አለን። ያው አንድ ሳምንቱ ጥሩ ነበር።
በመሀልም አልተገናኘን።
አዎ፣ አንድ ብለን የጀመርነው ፕሮግራም እንግዲህ እያለ እያደገ እያለ የተለያዩ ሀሳቦችን እያነሳን እዚህ ላይ ደርሰናል። መጀመሪያ ሲጀመር የነበረውና አሁን እንግዲህ ተመልካቾቻችንም ፕሮግራማችንን እየተከታተሉ እስከዛሬ ቆይተዋል። ባሳለፍነው ሳምንት እንዳያችሁት የነበረው ፕሮግራም የሀገር ምሬት ስርዓትና የስታቲስቲክስ ባለሙያነትን አንስተን ባለፉት 3 ሳምንታት በዛ ጉዳይ ላይ የተለያዩ ሀሳቦችን በደንብ አድርገን በስፋት አውርተናል። እንግዲህ በዚህኛውም ሳምንት ያው ከዛው አላለፍንም። ብዙ የሀገር ምሪት ስርዓት ሙያተኝነት ሰፊ ነገር ስለሚይዝ የሀገር ምሪት ስርዓት ባለሙያነት እንግዲህ ሀገር የምትስተዳደረው ሀገር የምትመራው በእነዚህ ሁሉ ስለሆነ ይሄንን ጉዳይ በደንብ ጠለበቅ አድርገን አውርተንበት እንለፍ የሚለውን ጉዳይ ስላነሳን ነው ዛሬም ወደዛ የምንመለሰውና እስኪ ከባለፈው ሳምንት መነሻ አድርገን እነዛን ሀሳቦች አንስተን ወደ ዋናው ጉዳያችን እንግባ።
እሺ፣ አመሰግናለሁ ዮሐንስ። እንኳን ተገናኘን። ዛሬ ቀደም ሲል አንተ እንዳስተዋወቅከው እንግዲህ የመጀመሪያ ይህም ፕሮግራም ሀገረሰብ የሚለውን ፕሮግራም ስንጀምር ዋናው ጉዳያችን እና መንደርደሪያችን እንዲሆን ወደ ዋናው ጉዳያችን ማለት ነው ሙያተኝነትን ነበረ አንስተን ስንነጋገር የነበረው እና በጽንሰ ሀሳብ ደረጃ እንደውም 4 ሳምንት ያህል በደንብ ተነጋግረንበታል። ከአራተኛው ሳምንት በኋላ ይመስለኛል ወደ ማሳያዎቹ፣ ምክንያቱም ብዙ ጊዜ በጽንሰ ሀሳብ ደረጃ የሚነሱ ነገሮች በተጨባጭ ካለው እውነታ ጋር ካልተገናኙ ለመረዳትም በተለይ ደግሞ እንደዚህ አይነት አዲስ ሀሳብ ሲሆን ትንሽ የሚያፍታታው እንትኑ ነው፣ እውነታው ነው። አዎ ልክ ነው። እና ባለፈውም እንደዚሁ ማለት ነው እውነታውን ለማሳየት ብለን እንደ ማሳያ ብለን ቅድም እንደጠቀስከው የሀገር ምሪት ስርዓት እና የስነ ህዝብ ስታቲስቲክስ ሙያተኝነት በሚል ያው ይሄ ሙያ ቀጥታ እኔንም ስለሚመለከተኝ እስቲ በእሱ እንጀምር ብለን ተጨማሪ ሌሎችንም ሙያዎችን ለማየት እንደ መነሻ ወስደን በጣም በርካታ ነገሮች ተነጋግረናል። በተለይ የስነ ህዝብ ስታቲስቲክስ ያው ዋናው አዎ ማለት አገልግሎቱና ድርሻው የአገርን ለመምራት የሚያስፈልግን እውነታን ማለት ነው በሙያዊ በሆነ መንገድ ለአገር መሪዎች ያንን መንገድ ማሳየት ነው እና ምሪት መስረት ምሪቱን ማሳየት ነው ብለን እሱን ሁሉ በትርጉም ደረጃ ሁሉ አስቀምጠናል። ምናልባት ከአሁን በፊት እንደዚህ አይነት በትርጉም ደረጃ የተቀመጠ ነገር ያለ አይመስለኝም። እና ከዛ አስከትለን ግን ምንድነው እንደ መንደርደሪያ የስነ ህዝብ ስታቲስቲክስ ለሀገር ምሪት አካሉ ምን አይነት መረጃ ነው የሚሰጠው? እስቲ እሱን ስንፈትሽ፣ ምክንያቱም ይሄ ሁሉ የምናነሳው ነገር ብለን ያልነው ሀገራችን በተለይ በኢኮኖሚ ልማትና እድገት እንዲሁም ደግሞ በአጠቃላይ በህዝብ አስተዳደር ደረጃ ያው ለአመታት ማለት ነው ወደ ዋናው ማለት የስነ ህዝብ ዘርፉ፣ የስነ ህዝብ ስታቲስቲክስ ዘርፉ ለሀገር ምሪቱ የሚሰጠው መረጃ ምን አይነት ነው ብለን ከመመርመራችን በፊት እንደው መነሻ እንዲሆነን ብለን የሚወጡ የስታቲስቲክስ መረጃዎች ከሀገሪቱ የዘመን አቆጣጠር አንፃር ሁሉ ተመለከትን እና እንደውም የዘመን አቆጣጠር
ለማን ነው የሚወጣው ስታቲስቲክስ መረጃው ለማን ነው የሚወጣው ከሚል ጥያቄ ነው የተነሳ ነው።
ከቋንቋውም ማለት የሀገር ምሪት በምንልበት ጊዜ ባለፈው እንዳወራነው ከከፍተኛው ከላይኛው ጀምሮ ማለት ነው፣ መንግስት ብቻ ሳይሆን ራሱ በማህበረሰብ ደረጃ ጭምር ማለት ነው። እነሱን ሁሉ የሚያጠቃልል ነው። እና ያንን የቋንቋ እነኚህን ሁሉ ያገናዘበ አንድ ሰው ሪፖርቱን አይቶ መርምሮ እንደገና ምሪት ለመስጠት የሚያስችል ነው ወይ? ለዛ ለምን ቋንቋው ራሱ እንደገና ሌላ ግርዶሽ ሆኖ የቆየበትን ነገር ማለት ነው። እሱን ሁሉ አንስተን ነበር።
ለእኛ ብሎ እስከተዘጋጀ ድረስ በኢትዮጵያ አማርኛ ቋንቋ አለ፣ የተለያዩ ሌሎች ቋንቋዎች አሉ። እንዲያውም በየደረጃው በተለያዩ ቋንቋዎች ተተርጉሞ ሊደርስ ሲገባ ግን መሰረተ ዋናው የሚቀርብበት ቋንቋ እንግሊዘኛ ሆኖ ነው የሚቀርበው እና ሪፖርቱ ለማን ነው ሁሉ የሚዘጋጀው ብለንም ጠይቀናል።
ያው እሱ ብቻ ሳይሆን ያው እንደው ስታቲስቲክሱን አነሳን እንጂ ለምሳሌ የሀገር ልማት ሰነዶች ማለት ነው ብዙ ጊዜ በእንግሊዝኛ የሚዘጋጁበት
ስማቸውን የምናውቀው በእንግሊዝኛ ነው።
ትክክል ነው። እና ይሄ ነገር ምንድነው እንደ ባለሙያ ማለት ነው ማንን ነው እንዲያገለግል የፈለግነው ያ እውቀት? እንደውም ወደ ትምህርት ቤቱ ሄድንና እኮ ትምህርት ቤት ውስጥ ቢሆን የሰራውን ጥናት በትልልቅ ጆርናሎች ማውጣት እንዲህ ነው እንጂ እንደ ዋና ጉዳይ ተደርጎ የሚወሰደው የትኛውን አካል ነው የእኛን የራሳችንን ብለን ሁሉ አንስተን አውርተናል። ከዛ በኋላ የበለጠ ብዙ ጊዜ ወስደን የተነጋገርነው ራሱን መረጃውን መረመርን። በተለይ በስነ ህዝብ ስታቲስቲክስ ረገድ የልደት የትውልድ ቀንን እንደገና የልደትና የሞት ምጣኔ መሰረት እንደሆነ፣ ምክንያቱም ይሄ አሁን ለምሳሌ
ራሱ ስሌቱንም እኮ አይተነዋል አይደለ? ባለፈው እንትን ስንል እነዛ ናቸው መሰረታዊ የስሌት መንገዱ፣ የውልደት መጠን፣ የሞት መጠን፣ ከዛ ደግሞ የፍልሰትና ወደ ሀገር ውስጥ የገባ ምናምን ብለን ለይተን በስርዓቱ ነው የተነተንከው የነበረው።
አዎ በጣም። እና እንደ ውጤት ግን ያየነው ማለት ነው። ማለት ጥናት በጣም ተለፍቶ ተሰርቶ የጥናት ውጤቱ ሲወጣ ከእውነታው ጋር የማይገናኝ መሆኑ፣ እንደውም ለምሳሌ የልደት ምጥነትን አይተን በእያንዳንዷ እናት ከአንድ ልጅ በላይ ሪፖርት ከተደረገውና ተጠግኗል ከተባለው አንፃር ማለት ነው። እና ያ እውነታውን እስካላመለከተ ድረስ ለምንድነው ከአመት አመት እንደዚህ እያልን የምንቀጥለው ብሎ መጠየቅ ያስፈልጋል። ትክክለኛ መረጃ እስከተባለ እና ይሄ ከሀገር ምሪት ከመሪዎቹ ለመሪው ስንል ግለሰቡን ማለታችን አይደለም፣ እንደ አጠቃላይ ስርዓቱን ማለት ነው። ለዛ ትክክለኛ መረጃ ካልቀረበ የተሳሳተ ፖሊሲ፣ የተሳሳተ አፈጻጸም፣ የተሳሳተ ግምገማ ላይ እንደሚደረስ።
አንድ ሀገርን ለማስተዳደር የተነሳ አካል ሀገሪቱ መሰረታዊ የሆነው መረጃ ካልደረሰው በቀር በትክክለኛ መንገድ ማስተዳደርም ሆነ እቅዶችን ማውጣት አይችልም ማለት ነው። ይሄ ስናየው ማለት ነው።
አዎ እውነት ነው። እንደው እሱን ሁሉ መርምረን አሁን እንግዲህ ትንሽ እንደው ጫፍ ጫፉን ወደኋላ
ለምንድን ነው እንደው ምናልባት ተመልካቾቻችንን እንትን ለማድረግ ይህንን ነገር ወደኋላ ተመልሰን የምናነሳው፣ ከዚህ በኋላ የምናነሳቸው ርዕሰ ጉዳዮች በትኩረት ትኩረት ልንሰጣቸውና ወደኋላ ተመልሰን እያንዳንዱን ነገር እያብራራ መሄድ እንዳለብን ለማሳየት ነው እየደገምናቸው ያለ ነው።
አዎ፣ እና የበለጠ ደግሞ አሁን ከዛሬ ከምንነጋገርበት የሀገር ምሪት ስርዓት መለኪያዎች እና ሙያተኝነትን አይደል እና ያሰብነው፣ እና ወደ መለኪያው ስንሄድ ደግሞ እነኚህ የሚቀርቡ መረጃዎች ዋና መነሻ ይሆናሉ ማለት ነው። እና ከዛ አልፈን ግን መፍትሄውስ ምንድን ነው? እንደዚህ ሆኖ እስከ መቼ ይቀጥላል ብለን ትዝ ይልህ እንደሆነ አራቱ ማዎችን አቅርበን ነበረ እና
በተለይ የተገባ ባለሙያ ማደግ አለበት ብለን።
በደረቁ ዝም ብሎ ትምህርት ቤት የሰጠንን እውቀት፣ በተለይ አግባባዊ ባለሙያ ያልነው ማለት ነው፣ የሰጠንን እውቀት ቀጥታ ወደ ተግባር መመለስ ወይም ደግሞ በጽሁፍ ወይም በሌላ ነገር ማለት ነው። የመጀመሪያ ነገር ሚዛን ላይ ማውጣት አለብን፣ ማመዛዘን ይገባናል። ከዛም ማገናዘብ ይገባናል። ከዛ ማሰላሰል ብለን ወደ ማስተዋል ደረጃ መሄድ እንደሚገባ እሱን ሁሉ ያብራራንበት ሁኔታዎች አሉ። እና ይህንን ነበረ ባለፈው ወደ 4 ሳምንት እነኝህን ጉዳዮች አንስተን በደንብ ተነጋግረን ነበር። እንግዲህ በአሁኑ ምናልባት ወደ አሁኑ ሳምንት ርዕሳችን የሀገር ምሪት ስርዓት መለኪያዎችና ሙያተኝነት የሚል ነው። እንደው እዚህ የሀገር ምሪት ስርዓትና ሙያተኝነት ሶስት በጣም ቁልፍ የሆኑ ጽንሰ ሀሳቦች አሉ። ያው እንግዲህ ስታቲስቲክስን መረጃ ነው። በየሚዲያውም እንደምንሰማው ቁጥሮችን በተለያየ መንገድ ሲገለጹ እናያለን። በየዘርፉም እንደገናም እንደ አጠቃላይ እንደ አገር ማለት ነው። ይሄን ያህል አደገ፣ እንደውም በ decimal ቁጥር በዚህ percent እንደዚህ ሆነ፣ እንደዚህ ሆነ።
ሁለት digit ይባላል። ሁለት ማሳያ በአንድ digit አደገ፣ በዚህ ዓመት ያስመዘገብነው እድገት የኢኮኖሚ እድገት ተብሎ ቁጥሮች ይቀመጣሉ።
እንግዲህ እንደውም አንድ ነገር ያስታወስከኝ ምንድን ነው፣ ባለፈው ሳምንት ስንነጋገር ኢትዮጵያ ላይ ያነሳናቸው ሀሳቦችና ችግሮች፣ በተለይ በችግር ደረጃ ያነሳናቸው በመረጃ ጥራት ሽፋን እንደዚህ ማለት ነው፣ በመረጃ አሰባሰብ በኢትዮጵያ ውስጥ ብቻ ያሉ እንዳልሆነ፣ በተለይ የአፍሪካ አገራት ሙሉን ማለት ነው ከዚህ ከወሳኝ ኩነቶች ጋር አገናኝተን ተነጋግረናል። እና በዛ አይነት ሁኔታ የመጣን data ማለት ነው እንደው በቁጥር በ decimal አደገ ወደቀ ብለን ለመነጋገር የሚያስችለን ነው ወይ ብለንም ተነጋግረናል። እና ዛሬ ያንን አደገ ወደቀ የሚለውን መለኪያዎች ማለት ነው፣ እነዚህ መለኪያዎች ምንጫቸው ምንድን ነው? ማነውስ? መነሻችንስ ከየት ነው? ምንነታቸውስ ምንድን ነው? እንደው
ማን ነው አደገስ ወደቀስ የሚለን ማን ነው?
አዎ፣ እሱንን ጭምር ማለት ነው። እና በተለይ አሁን ሀገር መሪ ስንል ስለ መሪዎቹ ማንነትና ስለሚመሩት ጉዳይ በኋላ በእያንዳንዱ ላይ እንመለከታለን። እና መለኪያዎቹንም እንደዚሁ አሁን እንዳልኩት ስሌታቸውን ጭምር እንዴት እንደሚሰራ ያው ወደ ዝርዝር ባንገባም ማለት ነው። እና ሙያተኝነት በዚህ አሁን አገር ምሪት መለኪያዎችንና ሙያተኝነትን ስናገናኝ ሁለት ጉዳዮች አሉ። እዛ ሁለት አይነት አሉ። አንደኛው ራሱ በመለኪያ መለኪያውን ማለት ነው፣ መለኪያውን የሚያቀርበው ማለት ነው፣ መረጃውን የሚያቀርበው አካል አለ። ሁለተኛው ደግሞ ስለ መለኪያው መረጃ ተጠቃሚዎች አሉ ማለት ነው። እና እንዴት ነው የሚገናኙት የሚለውን ነገር ነው ዛሬ የበለጠ ወደ ውስጥ ገባ ብለን የምንነጋገረው ማለት ነው። ምናልባት እንግዲህ ወደ ውስጥ ገብተን ስለ መለኪያዎቹ ከመነጋገራችን በፊት ይሄ ጉዳይ በጣም ለእኔ ትልቅ ማለት በሀገር ደረጃ ብቻ ሳይሆን በአህጉርም በዓለም አቀፍም ደረጃ ማለት ነው። ለምሳሌ ስለ ምዕተ ዓመቱ የልማት ግቦች ያው በ2000 ተጀምሮ እስከ 2015 ሄደው ከዛ በኋላ ደግሞ ከ2015 የቀጠለው የዚህ
Developmental goal የሚለው እስከ 2015 ሄደው Sustainable Developmental Goal።
ዘላቂ ልማት የተባሉት ማለት ነው። ያው እንግዲህ ይሄ ማለት አሁን ስለ መለኪያ ስናወራ ምንጫቸው መነሻቸው ብለን ስንል ትክክለኛ ሊሆን የሚገባውን ነገር ነው። እንግዲህ አሁን እንደተገባ ባለሙያ ነው የምንነጋገረው። ሊሆን የሚገባውን ነገር ለማንሳት ነው የፈለግነው።
አዎ፣ እንደው ከዚህ አሁን የሀገር ምሪት ስርዓቱ መለኪያዎች ብለን መነሳት ያለባቸው ጉዳዮች አሉ ብዬ አስባለሁ። ብዙ ጊዜ ወይ ልማት ሲባል እንሰማለን፣ እድገት ሲባል እንሰማለን። እነዚህ የልማትና የእድገትን እንደውም አንዳንድ ጊዜ ሚዲያም ላይ ቢሆን እያለዋወጡ ልማትን እድገት፣ እድገትን ልማት እያሉም ሲጠቀሙ የማይባቸው ጊዜዎች፣ የምንሰማባቸው ጊዜዎች አሉና ልማትና እድገት አንድ አይነት ጽንሰ ሀሳቦች ናቸው? ልዩነትስ አላቸው? ምንድን ነው? አንተ ከፋፍላቸው ስላየሁት ነው።
እሺ፣ አመሰግናለሁ ዮሐንስ። ይሄ በጣም ትልቅና ሰፊ እና በጣም ጠቃሚ እንትን ነው፣ ርዕስ ነው ማለት ጉዳዮች ናቸው። አሁን እንዳልከው ነው፣ በዕለታዊ አጠቃቀማችን ብቻ ሳይሆን እንደውም በምጣኔ ሀብቱም ማለት ነው ተለይቶ የሚታይም ነገር አይደለም። ቅድም ስናነሳ እንደነበረው ለምሳሌ እንዲሁ በእለት ተእለት አጠቃቀማችን ራሱ ሁለቱ ልዩነት እንዳላቸው በጣም ግልጽ ነው። አሁን አንድን ልጅ በቁመቱ ወይም በሰውነቱ አደገ እንላለን እንጂ ለማ ልንል አንችልም። ይሄ እንግዲህ በአማርኛ አጠቃቀማችን ማለት ነው። እንደው በተመሳሳይ ለምሳሌ ገጠር ሄዶ የስንዴው ማሳ ማለት ነው በዘር ተሸፍኖ ምን ብሎ ሲታይ ለማ ነው የምንለው እንጂ ማሳው አደገ አይባልም። ማለት ያ ስንዴው ማሳ
ለምቷል፣ በጣም ለም መሬት ነው፣ ለምቷል ነው የሚባለው።
እና እንዳልከውም አሁን ለምሳሌ እንደው ወደ technical ወደ ሆነው የሁለቱ ጽንሰ ሀሳቦች ልዩነትና ተመጋጋቢነት ወደዛ ከመግባታችን በፊት አሁን ለምሳሌ ማለት ነው በመንግስትም እንኳን የመንግስት ሰነዶችን ብናይ የልማት ምንድነው የሀገሪቱ የልማት ሰነድ ነው የሚባለው ወይም ደግሞ ፕላን ነው የሚባለው።
የዚህ እድገትና ልማት የሚሉት ነገሮች ብዙ ጊዜ በትርጉማቸው የተምታታ አድርገን የምንጠቀማቸው፣ አንዳንድ ጊዜ እድገትን ልማት ላይ፣ ልማትን እድገት ላይ ግን አንድ አይነት ትርጉም የላቸውም። እንግዲህ በማብራሪያ አስቀምጣቸው ነበርና እስኪ እነሱ ልናውራ።
ቅድም እንዳነሳ ነው ምንድነው እድገትና ልማት አሁንም ደግሜ የምለው በዕለት ህይወታችን ብቻ ሳይሆን በምጣኔ ሀብት ዘርፍ በተለይ ማለት ነው ብዙም እንደኔ ጥናት ሰፋ ተደርጎና ጠለቅ ተደርጎ የታየ አይመስለኝም። እና ለዚህም ነው በተለይ መለኪያዎች ላይ በምንነጋገርበት ጊዜ የምንለካው የሀገር ምሪቱን ብለናል አይደል? በሀገር ምሪቱ ውስጥ ደግሞ ምጣኔ ሀብት ወይ ኢኮኖሚው ትልቅ ድርሻ አለው። እና ሁለቱም መለየት አለብን። እንደውም ቅድም ከመንግስት ተቋማት ጀምሮ ስንነጋገር እንደነበረው ማለት ነው። እና እንደው እንደ ምሳሌም ወስደን ደግሞ ምናልባት ወደ technical ወደ ሆነው ነገር ከመግባታችን በፊት
እነዚህ የቅድም እንዳነሳው በእነዚህ ቃላት አጠቃቀም ላይ የተለያዩ አገባቦች አሉ። ለምሳሌ እንዲያው የከሌ ልጆች ለምተዋል አይባልም። የከሌ ልጆች እኮ አድገዋል ነው አደለ? ልዩነቱ ይሄን ያህል ነው ማለት ነው አደል?
አዎ፣ በጣም ትምህርቱ ውስጥ የለም። ቅድም እንዳነሳነው ነው። ልክ እንደ የኢኮኖሚ ፕላንና ልማት ሚኒስቴር ይላል ወይም የገጠር ልማት ፖሊሲ፣ የከተማ ልማት ፖሊሲ እንደዚህ ይባላል። ልማት እንደ ጽንሰ ሀሳብ ማለት ነው። ምናልባት እንደው ወደ እንግሊዝኛው መጥቀስ ስላልፈለግኩ ነው። ምክንያቱም ከእሱ ጋር እናነጻጽር ከተባለ አይሆንም። እንግሊዝኛው ላይ ለምሳሌ development የሚለው ማለት ነው እና growth ም አለ፣ more development የሚለው በዚህ በእንትኖች ላይ ማለት ነው፣ በስሞች በምን በምታይበት ጊዜ እሱ አሁን በሀገረሰብ አስተምሮ ከእንግሊዝኛ ጋር እያነጻጸርን መሄድ የለብንም። የሀገሪቱ የስራ ቋንቋ በቂ ነው፣ ሰፊ ነው፣ ጥልቅ ነው። ስለዚህ በሱ መግለጽ፣ መነጋገር፣ መግባባት መቻል አለብን። ምክንያቱም ስለ ማህበረሰባችን ነው የምናወራው።
ምናልባት ግን እዚህ ላይ እንደው ብናነሳው ደስ የሚለኝ ለምሳሌ አንዳንድ ነገሮች ከውጭ ተገልብጠው የሚመጡ ነገሮች ናቸው። ለምሳሌ እንውሰደውና የ Millennium Developmental Goals አለ።
ስለዚህ አሁን የምዕተ ዓመቱ የእድገት ግብ ነው ወይንስ የምዕተ ዓመቱ የልማት ነው? ምንድን ነው ይሄ ሊባል የሚችለው?
አዎ፣ አሁን ወደዛ አይነት ትንታኔ ውስጥ ለመግባትና አግባብነቱንም ጠልቀን ለማየት እንዲያመቸን ማለት ነው። እንዲህ በጥቅል እየተነገረ ያለው ነገር እና አገሮችን ደግሞ ለምሪታቸውን ሁሉ የሚቀይስ ነው እና እንደው ካነሳ ትክክል አይደለም ነው ማለት። ልማትና እድገት በእኛ ማህበረሰባዊ እሴትና በቋንቋው ሁለቱ የተለያዩ ትርጉም የሚሰጡ ናቸው። ስለዚህ ያንን ወደ የሀገር ምሪቱ ላይ ለይተን መነሳት አለብን። እንደውም አሁን ጥሩ ምሳሌ ሊሆነን የሚችል ለምሳሌ መኪናን እንውሰድ። ያው መኪና መጀመሪያ መሞቅ አለበት እና ይጮሃል፣ ምን ይላል። ከዛ ማርሽ ገብቶ ነዳጅ ስትለቅለት ይንቀሳቀሳል። ሁለት እርከኖች አሉ ማለት ነው። አሁንም በምጣኔ ሀብቱ እድገትና ልማትን ልዩነት ለማስረዳት ማለት ነው። እንዲሁ እንደው እንዲያስረዳልን ስለፈለግን ነው። እና ሞተሩ የመሞቁን መጋሉ እንደ ልማት ልንወስደው እንችላለን። የልማት ስራዎች ልንለው እንችላለን። ኢኮኖሚው ግን ለማደግ ለመሄድ ማለት ነው። አደገ ስንል ወደ አንድ ደረጃ መሄዱ እሱን የሚያሳየን ነገር ያ ሞተሩ ከሞቀ በኋላ እንዲንቀሳቀስ የሚያደርገው ክፍል ልክ ለኢኮኖሚውም እድገት የእድገት ስራዎች የምንላቸው ማለት ነው። በቀላሉ ምንድነው?
መንቀሳቀስ ካልቻለ።
መንቀሳቀስ ካልቻለ ስራ አልተሰራም፣ ውጤት የለም ማለት ነው። ወይም ደግሞ
ግን አሁን ያኛው ማስነሳቱና ማሞቁ ማለት የሆነ ነገር ተጀምሯል ነው። Start አድርጎታል፣ እየሰራ ነው እዛው ላይ። ግን እድገት ለማለት ግን የሆነ አንድ እንቅስቃሴ አድርጎ መታየት መቻል አለበት።
መሄድ አለበት። ዝም ብሎ እዛው የሚጮህ ከሆነ
እኔ አንድ አባባል ብዙ ጊዜ የሚያስቀኝ አባባል ያው ወታደራዊ እንትን ውስጥ ስለሆነ ነው። ባለበት ሂድ ይባላል። እዛው ላይ ባለበት ይረግጣል። ከዛ ግን አንድ step አይሄድም ወይ አንድ እንትን አይሄድም። ስለዚህ ባለበት እየተንቀሳቀሰ ነው። ግን ደግሞ እድገት ለመባል ደግሞ የሆነ አንድ ደረጃ መሄድ አለበት ማለት ነው።
አዎ። እና እዚህ ኢኮኖሚው ላይ ምጣኔ ሀብቱና እንደ አገር ስንለካ ማለት ነው፣ ምሪቱን ስንለካ እንደ ውጤት አሁን ሞተሩ እንደ ልማት ስራ ነው ብያለሁ። ምንድን ናቸው እነኛ የሚሉትን ነገር በኋላ እናየዋለን። እድገቱ ደግሞ ወደ ኢንዱስትሪ፣ የኢንዱስትሪ ማለት ጥሬ እቃው በፋብሪካ ደረጃ ውስጥ ገብቶ መሰራቱና እንደገና ወደ ሌላ ምርት መቀየሩ ማለት ነው። እነኚህ ሁለቱም መለየት አለበት። ወይም ደግሞ በሌላ እንደው በዚህ በአውሮፓው ታሪክ ብትሄድ አውሮፓ እስከ ኢንዱስትሪ አብዮት ድረስ ማለት ነው እንደው ለ1000 ዓመት ነው የሚባለው የ Middle Age ምናምን ከዛም በኋላ ያለው ይሄ almost ምንድነው ኢንዱስትሪው ከመምጣቱ በፊት ዝም ብሎ ባለበት የሚሄድ ነበረ። ኢንዱስትሪው ነው እድገትንና ይሄ ምርታማነትን እንዲጨምር ያደረገው ማለት ነው። እና አንድ ሀገር
ስለዚህ አሁን ያመርታል፣ ምርቱ ግን ምንም አይነት ግብአት ሳይጨመርበት ምንም አይነት ሂደት ሳይኖረው ምርት ብቻ ከሆነ ወደ እድገት ሊቀየር አይችልም ማለት ነው።
አዎ፣ እሱ እድገት የምትለው መቼ ነው? ወደ ይሄ primary products ይባላሉ በእንግሊዝኛው፣ ጥሬ ዕቃ ማለት ነው። እና እንደውም እስከ secondary እንትን ይሄዳል። እነኚህን ወደ even ወደ ሶስተኛ ደረጃ tertiary የሚሉት ማለት ነው። ወደዛ የመለወጥ ነገር መኖር አለበት። መለወጡ ደግሞ አሁን በሀገራችን ፋብሪካ አለ፣ እንደዚህ እኮ እየተቀየረ ነው ምናምን፣ እሱ ላይ በዝርዝር በኋላ እንመጣበታለን። እሱን የምናይበት እንትን ይኖራል። ስለዚህ አሁን እንደው ከዚህ ከሁለቱን ቃላት ልዩነት ከማንሳት አንጻር ማለት ነው፣ እንደ ጽንሰ ሀሳብ ከመውሰድ አንጻር ለምሳሌ የምዕተ ዓመቱ የልማት ግቦች ብለን ተብሎ የሚታወቀውና አገሮች ከዛ ጋር ራሳቸውን እቅዳቸውን እንዲያጣጥሙ ተብሎ የሚደረገው ወይም ደግሞ አሁንም ራሱ የዚህ የዘላቂ ልማቱ ማለት ነው። እነዚህ በግብ ተብለው ማለት ነው። ከዛ በእያንዳንዱ ግብ ስር ደግሞ መለኪያዎች አሉ፣ indicator የሚባሉት። እና እነኚህ በጥቅል የተቀመጡ ነገሮች ናቸው። የትኛው የልማት ነው የትኛው የእድገት ነው የሚለውን ነገር የምትለየው ነገር አይደለም። ይሄ አንዱ ነገር ነው። ሌላው ደግሞ እንደው ለማስረዳት እንዲመቸን ነው። እነኚህ ዓለም አቀፍ የሆኑ የልማት ግቦች የተባሉት ማለት ነው። እንግዲህ ልማት የምትለዋ ሁሉም ቦታ ላይ ያው ወደ አማርኛው ሲቀየር ማለት ነው ልማት ተብሎ ነው የተካሄደው እና የልማት ግቦች የሚባሉት ለሁሉም ሀገር በኩል የተሰራጩ ናቸው። ይሄ ማለት ኢትዮጵያም ምናልባት አሜሪካም ወይም ደግሞ ሌላውም ቻይናውም ልክ ይሄ መለኪያ ለሁሉም ማለት ነው።
እኩል ነው የተነደፈላቸው።
ምክንያቱም በ15 ዓመት ጊዜ ውስጥ
ይህንን እናሳካለን ነው።
No more ለምሳሌ Hunger ብሎ ሲል ማለት ነው።
No more hunger።
ወይም ደግሞ ድህነትን በዚህን ያህል እንቀንሳለን በሚባልበት ጊዜ
አሜሪካና ኢትዮጵያ እንዴት ነው የሚነጻጸሩት?
ማለት ጉዳዩ ራሱ ድህነትና ረሃብ ለአሜሪካና ለኢትዮጵያ ምንድን ነው እና እንዳለ እንደወረደ ማለት ነው አገሮች ላይ የሚሸከሙት ነገሮች ናቸው።
መለኪያቸውስ ምንድን
አሁን ትልቁ እዚህ ላይ ማየት ያለብን የሀገሮቹን ልዩነት የሚያስረዳን ነገር ትልቁ ነገር ምርትና ምርታማነት ነው። በእንግሊዝኛ production እና productivity ማለት ነው። የ production እና productivity ለሚባለው ለእንግሊዝኛው የአገሮቹን ስናይ ማለት ነው። ለምሳሌ ያደጉት ሀገሮች በቃ ምርትና ምርታማነትን ዛሬ አይደለም ከጥንት ጀምሮ ጨርሰዋል። በተለይ ወደ ኢንዱስትሪ አብዮት እንደገቡ ማለት ነው። ያን ነገር ያን ተሻግረውታል። እኛ ታዳጊዎቹ ደግሞ በሀገረሰብ አስተምሮ ምሪት ከሄድን ገና አልጀመርንም። አዎ፣ እና እነኚህን አጣጥሞ የሚሄድ ነገር መሆን ነበረበት እና ይሄ አንዱ
ስለዚህ አሁን እያለካኮት ያለ ዞንን ከአይጥ ጋር ማለት ነው።
አዎ፣ እንደዛ አይነት ማለት
ማለት የማይመጣጠንን ነገር አንዳንድ ጊዜ እኮ ተቀራራቢ የሆነ ነገር ታመጣጥናለህ። አሁን ግን እየተደረገ ያለው አሁን ሲያወጡት በዓለም አቀፍ ደረጃ ነው። Millennium Development Goal ም Sustainable Development Goal ም የሚለው ለሁሉም ሀገር በእኩል ደረጃ እንዲሰራ ተደርጎ ነው ማለት የሚያስቡት በህሳቤው ደረጃ ግን ንጽጽሩ በጣም ክፍተት አለው።
አሁን ምንድነው ችግሩ? በኋላ እናየዋለን። ይሄ ዓለም አቀፍ የልማት ግብ የሚባሉት ነገሮች በዓለም አቀፍ ደረጃ አገሮችን ለማነጻጸር የተዘጋጁ ናቸው። በዓለም አቀፍ ላልታወቀው ያልነው ማለት ነው። ግን በተግባር እየሆነ ያለው ምንድነው? እነኚህ ለዓለም አቀፉ ንጽጽር የመጡትን አገሮች በቀጥታ በተለይ ከ2000 ከፈረንጆቹ ማለት ሚሌኒየም ከተባለበት የሚሌኒየም የልማት ግብ ከመጣበት ጊዜ ጀምሮ ማለት ነው። እንደውም አንድ መሳሪያ አድርገውታል። እነኚህን የታዳጊ ሀገሮችን ጠቅልለው ማለት ነው አንድ ኮረጆ ውስጥ ለመጨመር ማለት ነው። ስለዚህ ይሄ በፍጹም ትክክል ያልሆነ ነገር ነው እና አሁን እኛ ለምንድን ነው ወደዚህ ምርመራ ውስጥ የገባ ነው? እንግዲህ ሰው ማሰብና መመርመር ያለበት አሁን እንደ ዘመናዊ ሆኖ ዓለምን አንድ እያደረገ እያቀራረበ የምንለው የአሰራር ስርዓት ከመፈጠሩ በፊትም ሆነ ከተፈጠረም በኋላ እኛ ወደኋላ ቁልቁል እየወረድን መጣን እንጂ የተሻሻልነው ነገር የለም። አሜን በጥቅል አነጋገር ማለት ነው። ደግሞ ይሄ ማለት በስታቲስቲክሱም ብንሄድ ያንኑ ነው የሚያሳየን እንዲሁ እናሽሞንሙነው ካላልን በስተቀር ማለት ነው። ስለዚህ አሁን መመርመር የሚገባን ነገር እነኚህ ለዓለም አቀፍ ተብሎ የተሰሩትን ነገሮች ስንፈልጋቸው ነው የምናነጻጽራቸው እንጂ ልማት እቅዶቻችን የማንኛውም የታዳጊ ሀገር እቅድ በተለይ አፍሪካ ከሱ ጋር ልክ እንዲጋጠም የማድረግ ነገር ማለት ነው።
አዎ፣ ራስን አንዳንድ ጊዜ የሆነ ነገር እኮ መለጠጥ የሚችለው መለጠጥ እስከሚችልበት ደረጃ ነው። አሁን ልማት በእነሱ ደረጃ ያንን እቅድ እንድታቅድ ማደረግ ማለት ቅድም እንዳልከው ያልተጀመረን ነገር በግድ አድርገህ መጀመር እንደማለት ነው ማለት ነው።
ስለዚህ አሁን ቁልፉ ነገር እንደው በጥቅሉ ካየነው ያው ከመጀመሪያውም ስንነሳ ማለት ነው የተገባ አግባባዊና እንደገናም ደግሞ ተለምዷዊ ያልናቸው ማለት ነው የኖርንበት የተለምዷዊና አግባባዊ ማለት ነው። ከውጭ የመጣውን ነገር በእውቀትና በትምህርት ቤት ማለት ነው የመጣውን ነገር ተቀብለን መሄድ ሳይሆን ከነባራዊ እውነታችን ጋር ከዛ የሚነሳ፣ እንደውም መነሳት ያለበት ከዛ ነው። ተነድፎ ነው መምጣት ያለበት እንጂ ማንም ለእኛ ሊነድፍልን አይገባም። ስለዚህ እንደ እውቀትም የመንደፍ እውቀት ነው ሊኖረን የሚገባው ነው ያልነው። ስለዚህ አሁን የአገር ምሪት ስርዓት መለኪያዎች በምንልበት ጊዜ አሁን ቁልፍ ነገር እያገኘን ያለ ነው ምንድን ነው? ልማትና እድገት የሚሉት ጽንሰ ሀሳቦች ናቸው ማለት ነው። እና በሀገረሰብ አስተምህሮ እነኚህን ተርጉመናቸዋል። አሁን ለምሳሌ እድገት ሲባል ቅድም ባነሳሁት አገላለጽ ማለት ነው የአገርን በኢንዱስትሪ ማደግ የሚመለከት እድገት ማለት፣ እድገት በሚባልበት ጊዜ የአገርን በኢንዱስትሪ ማደግ የሚመለከት ሲሆን ነው እድገት የምንለው። ይህም ማለትም ምንድነው እሱ የእድገት መሰረታዊ ምንነትና ባህሪ ስራን በመከፋፈልና በማከፋፈል የፋብሪካ ስርዓተ ቅንብርና ስልተ ምርት ስርዓትን በውጤቱ የብዛት፣ የአይነት፣ የመጠን፣ የጥራት እድገትን ማስገኘት ወይም ይሄ አሁን እንትኑ ነው። ወደፊት ትምህርት በምንሰጥበት ጊዜ እንተነትነዋለን። ግን ዋናው ቁልፍ ነገር ምንድን ነው እሱ ስራን መከፋፈልና ማከፋፈልን።
እስኪ ይህንን በምሳሌ እናስቀምጠው።
አዎ፣ ይሄ ራሱን ችሎ ትምህርት የምንሰጥበት ነው። አሁን ለዚህኛው ለመለኪያዎች፣ ስለ መለኪያዎች ስላነሳን አሁን ለምሳሌ እንትንን እንውሰድ፣ እንጀራ መጋገር እንውሰድ፣ ወደ ሌላውም ሳንሄድ ማለት ነው። እንጀራ መጋገር ለምሳሌ የራሱ ሂደት አለው አይደል? ዱቄቱ መጥቶ ከዛ ተፈጭቶ ተቦክቶ ከዛ በኋላ ተጋግሮ ከዛ በኋላ ነው የሚቀርበው። ይህን ማለት በየቤታችን እያንዳንዱ ሰው ነው የሚሰራው አይደል? አሁን እንጀራ መጋገር በየግለሰብ ልንሰራው የሚገባ ሳይሆን፣ ምክንያቱም የሚያስከትለውን ነው የወጪ ብዙ ነገር የምታስበው እና እንደገናም ደግሞ ምርታማነቱን ከመጨመር አንጻር ማለት ነው። በባህሪው እንጀራ ጋገራ በባህሪው ስራን በመከፋፈልና በማከፋፈል ሊሰራ የሚገባ፣ ይሄ ማለት ልክ በእያንዳንዱ ቤት ያለው የእንጀራ ጋገራው ስራ ማለት ነው ወደ አንድ፣ ሁሉም ሀገሩ ይመጣል ማለት አይደለም። ወደ አንድ ፋብሪካ ውስጥ ይገባና ማለት ነው ሁሉም ሰው ልክ እንደ ፋብሪካ፣ አሁን ፋብሪካ የምንለው አለ አይደለም። ጤፉ ተበጥሮ ይመጣል፣ የሚያበጥር አለ። ጤፉን እንደገና ይፈጫል እዛው እና እሱን የሚከታተሉ አሉ። ከተፈጨ በኋላ ዱቄቱን ማለት ነው ይወስድና ያቦካና፣ ይህን ስንል በፋብሪካ በሚሆንበት ጊዜ ልክ እንደ ቤት ውስጥ እንደምንሰራው ለምሳሌ የቦካው ምንድነው እርሾ አለ። እነኚህ ነገሮች ሁሉ እዛ የፋብሪካ ስራ ውስጥ process ውስጥ መግባት አለባቸው። እነሱ ከገቡ በኋላ እንጀራው መጨረሻ ላይ ሲወጣ ማለት ነው፣ በሚወጣበት ጊዜ ምንድነው የሚሆነው? ምርቱ ዋናው የጥሬ እንትኑ ግብአት ብቻ ነው የሚፈልገው። ግን ይሄ ሁሉ ነገር ዲዛይን መደረግ አለበት process ኡ ማለት ነው። እና አሁን የሚሆነው ምንድን ነው? በፊት ስራን ምን ሆኖ ነበር? እያንዳንዱ ሰው ነበረ፣ አንድ ሰው ነበረ ሁሉንም ስራ የሚሰራው። ይሄ ምናልባት የአዳም ስሚዝ መጽሐፍ ላይ division of labor ብሎ ያለው ማለት ነው። የኢንዱስትሪ መሰረቱ እሱ ነው በጽንሰ ሀሳብ ደረጃ። እና አሁን ግን ወደ አንድ ቦታ ስታመጣው ሰዎቹን በየስራ ቦታው ላይ ነው የምትመድበው። ማሽኑ አለ። ማሽኑን ተከትሎ ማለት ነው ዲዛይን በተደረገው መሰረት በአንድ ሂደት ውስጥ የምርታማነቱ በጣም ከፍተኛ ይሆናል ማለት ነው። ይሄን ለመረዳት በግብርና ላይ ለምሳሌ የግብርና ስራ ስራን ለመከፋፈልና ለማከፋፈል አመቺ አይደለም። አሁን እንግዲህ ስለ መለኪያ ነው የምናወራው እንጂ ይሄ ራሱን የቻለ ትምህርት ነው የሚሆነው ወደፊት ምጣኔ ሀብት ላይ ስንነጋገር ማለት ነው። እና እሱንም ራሱ በአግባባዊና የተገባው ብለን ለይተን በምንነጋገርበት ጊዜ ማለት ነው። እና አሁን ግብርና ላይ በየትኛውም ከብት እርባታም ግብርናም ብትወስድ ማለት ነው በተፈጥሮ ምርታማነት ውስን ነው። ይሄ ማለት ምንድን ነው? ለምሳሌ ስንዴ የሚያመርት አካባቢ ወይም ሰው እንግዲህ ምንድነው በአንድ ጊዜ ነው ምርቱን ሊያገኝ አይችልም። መጀመሪያ ማሳው ይዘጋጃል፣ ይታረሳል። ከዛ በኋላ ደግሞ ይዘራና ከዛ ጊዜው ሲደርስ ታርሞ ምን ብሎ ታጭዶ ከዛ በኋላ ተወቅቶ ምናምን ነው የሚመጣው። ይሄንን ልታሳጥረው አትችልም። አሜሪካም ውስጡን አውሮፓም ውስጡን ይሄ ተፈጥሯዊ ነው በቃ። እና ምንድነው ምርታማነቱን እንደ ልብህ ማለት ነው ሰሪው ሰው እንደ ልቡ ሊቀይረው አይችልም፣ ወይም ደግሞ ሊጨምረው አይችልም። የፋብሪካው ስራ ግን አሁን እንደምናየው ነው። እንደውም ጭራሽ ቴክኖሎጂ መጥቶ ማለት ነው በቃ ሰው ማሽኑ ካልደከመው ሰው ካልደከመው በስተቀር የሚያቆመው ነገር የለም። የሚያቆመው ጥሬ ዕቃ ብቻ ነው። ጥሬ ዕቃ እስከገባ ድረስ productivity። ስለዚህ ለዚህ ነው በኢንዱስትሪ አብዮት እና ከኢንዱስትሪ አብዮት በፊት አውሮፓ ያንን ለውጥ ያመጣው በዛ ምክንያት ነው። ለዚህም ነው አሁን እድገት በምንልበት ጊዜ የምርታማነትን በፋብሪካ ስርዓተ ቅንብርና ስልተ ምርት የማምረት ሂደትን ነው መመልከት ያለበት። ይሄ በኋላ ወደ እያንዳንዳቸው ውስጥ እንገባለን እና በዚህ በኩል በሁለት ምድብ ልንከፍላቸው እንችላለን የዚህን ስራ ዘርፎች። አንደኛው የቁሶች፣ የምግቦች፣ የመሳሪያዎችን በፋብሪካ ስርዓተ ቅንብርና ስልተ ምርት የማምረት ስርዓት ወይም ደግሞ ይሄ ስራ ነው የሚሆነው። ሁለተኛው ደግሞ የማዕድን ጥሬ እቃዎችን ነው። እነኚህ በሁለት አሁን ወደ ልማቱ ስንመጣ ነው የበለጠ እያነጻጸርን ይሄን መረዳት የምንችለው። ልማት በምንልበት ጊዜ ግን በየዘርፍ የስራ ስምሪት የተፈጥሮና ሰው ሰራሽ ቁሶችን በመኖሪያ ቤት ወይም በአካባቢ እያለ ይሄዳል። በየአስተዳደር ቦታ ምንድነው ቅርጽና ይዘቱን ለመለወጥ እና ለማሻሻል የሚደረጉ የሚያስችሉ የሰዎችን የስራ ስምሪትና የሚገኘውን ውጤት የሚመለከት ነው። ይህ ማለት የግብርና ልማት ዘርፍ አለ፣ የማዕድን ሀብት ልማት ዘርፍ አለ፣ የተፈጥሮ ሀብት ልማት፣ የመሰረተ ልማት አለ፣ የአካባቢ ጥበቃ አለ፣ የቱሪዝም አለ እያለ ይሄዳል። ሁሉም ውስጥ ቅድም ያልናቸው ማለት ነው። ልማት ስትል በቃ ወደ እድገት አይደለም። የልማት ስራዎች የምንላቸው የእድገት ስራዎች አይደሉም። ልክ እንደ መኪናው ሞተር ለእድገት የሚያሞቁ ናቸው።
ስለዚህ ለእድገት መሰረት የሆኑ ነገሮች ናቸው።
አዎ፣ ይኸውልህ ዮሐንስ፣ አሁን ሞተሩ ዝም ብሎ ቢሞቅ የመኪናው ሞተር ካልሄደ ምንድን ነው?
ካልተቀባ፣ ነዳጅ
ሞቷል። ማን ነው ሞቋል፣ ነገር ግን አልሄደም። በቃ ውጤት አላመጣም። አሁንም የልማት ስራዎች ኢንዱስትሪ እስካልገባበት ወይም ደግሞ የማቀነባበር ስርዓት ውስጥ እስካልገባ ድረስ ለምሳሌ ግብርናውን የፈለግከው አይነት ብታለማው፣ አዎ ለምቷል፣ ለውጥ አለ፣ ምርት ጨምሯል፣ ምን ብሏል። የኖርንበት እንግዲህ በተለይ በዚች በ30 40 ዓመት ውስጥ ብዙ አይነት ፖሊሲዎች አይተናል። ቤተሰብ ላይ ቤተሰብ ተኮር ልማት ተብሎ ማለት ነው። አሁንም still የሚሰራበት እሱ ግን እድገትን አያመጣም። ማለት የእድገት ግብአት እንጂ እድገት አይደለም። ስለዚህ መለኪያዎቻችን ሁለቱም መለየት አለበት። አሁን ወደ መለኪያዎቹም እንሄዳለን።
እንደው ዝም ብሎ ጠቅሶ ለማለፍ ያህል ግን ብዙ ጊዜ ደግሞ እንደ መለኪያ ማለት እንደ እድገት ተደርገውም ሲወሩባቸው ቆይተዋል። ለምሳሌ በግብርናው ይሄን ያህል አመረትን፣ ይሄን ያህል እንትን ተደርጓል ምናምን እየተባሉ እነዚህ ልማት እንትኖች እንደ እድገትም ተነስተው በሰፊው ይወራባቸው የነበሩ ጉዳዮች ናቸው።
አዎ፣ የጽንሰ ሀሳብ አሁን አየህ የአነጋገር የአገላለጽ ምናምን ብዙ እንትን የለውም። በተለይ ትምህርት ስርዓት ውስጥ ጽንሰ ሀሳቡን ያለመረዳት መለኪያ ስንል እንደ አገር ምሪት መለኪያ ስንል እነኝን ሁለቱን መለየት አለበት።
ስለዚህ አሁን ግብርና እድገት ሊሆን አይችልም ነው።
የእድገት engine ነው
እንጂ እድገት ተብሎ አሁን በግብርና የፈለግነውን ያህል ብናመርት እድገት አለ ብሎ ለማውራት ይቻላል?
አይቻልም። እሱ ምንድነው? እሱ ወደ መቀነባበር መሄድ አለበት። ግብርና የሚያመርተው በእንግሊዝኛው primary product ይሄ የጥሬ ምርቶችን ነው የሚያመርተው። ጥሬ ምርቱን ካመረትን በኋላ በየቤታችን ማለት ነው እንጀራውን ምንድነው እሱ ስንዴውንም እንትን ብለን ማለት ነው አስፈጭተንም ምንም አድርገን እንጠቀማለን አይደል? ነገር ግን ያ እንግዲህ አሁን ወደ ውስጥ የሚያስገባን ስለሚሆን ነው። ምንድነው እነኚህ ግን አሁን እንትኑን ነው ምንድነው ትርጉሙን እናስቀምጠዋለን፣ ጽንሰ ሀሳቡን እናስቀምጠዋለን። በምሳሌና በእንትን ነው የምንገልጸው። አሁን ወደዛ ልገባ ልፈልግ ነው። አሁን ለምሳሌ በምሳሌ በእድገት ስራነት የሚጠቀሱ ስራዎች ሰውም እንዲወያይበት ይህ ምንም የዩኒቨርሲቲ ገብተህ ምናምን የምታደርገው አይደለም። እያንዳንዱ አሁን ለምሳሌ ከተጨባጩ መነሳት ለምንድን ነው ያላደግነው? ምንድን ነው የእድገት ነገር አልሰራንም ማለት ነው ብለን ኢንዱስትሪው ለምንድን ነው ያልሰፋው? እንደዚህ ተብሎ መጠያየቅም ያስፈልጋል ማለት ነው። ለምሳሌ ስንዴን ስራን በመከፋፈልና በማከፋፈል ቅድም ባልነው የፋብሪካ ስርዓተ ቅንብርና ስልተ ምርት አስገብቶ ወደ ፋብሪካ አስገብቶ ማለት ነው ወደ ልዩ ልዩ ያለቁ ምርቶች ፓስታ፣ መኮሮኒ በብዛትና በተፈለገው መጠን መቀየር፣ ይሄ የእድገት ስራ ነው። ጥሬ እቃውን አምጥቶ ማለት ነው።
ስንዴውን ወስዶ ወደ ፓስታ፣ መኮረኒ፣ የተለያየ ዳቦ በፋብሪካ ደረጃ።
እንደውም ያው ፓስታና መኮረኒ በተለይ ከውጭ የሚመጣ ጣዕሙን ለመጨመር ብዛቱን ለመጨመር ተብሎ የሚጨማመሩ ነገሮች አሉ። እነኚህ ማለት ለሰው ልጅ ጉዳት የማያመጡ ነገሮች ማለት ነው። እና ያ የጥሬ ምርቱን ምን ያደርገዋል? ያሰፋዋል። ልክ ቡና ላይ ትንሿን ነገር ጨምረህ የተጨማመሩ
ነገሮች እንትን አድርገህበት።
አዎ። እና ጤፍም እንደዚሁ ለምሳሌ ቡናን በጥሬው ስራን በመከፋፈልና በማከፋፈል የፋብሪካ ስርዓተ ቅንብር አስገብቶ አበጥሮና ለቅሞ አልፎም በሳይንሳዊ የቅመማ ስርዓት ለተለያየ የጊዜ አጠቃቀም እንዲሆን አሽጎ ማምረት፣ ይሄ ነው እድገት እንጂ ጥሬ ቡናህን ወደ ውጭ ስለላክ ብዙ ጥሬ ቡና ስላመረትክ ሊባል አይችልም።
እድገት
ይሄ ያው ብዙ በተለያየ መንገድ ማስረዳት ይኖርብናል። ለምሳሌ ጠላን በፋብሪካ ስርዓተ ቅንብርና ስልተ ምርት አምርቶ አሽጎ በተለያየ የጣዕም ደረጃና ወይም ደግሞ ሳይታሸግም ማለት ነው ለመጠጥነት ማቅረብ። ይሄ ለምሳሌ በየቤታችን የምንሰራው ነገር አለ። እሱም እኛ በሀገረሰብ አስተምሮ ቅድመ ፋብሪካ ነው የምንለው። ይህን ወደፊት በራሱን
አሁን ቀደም ብለንም በነበረው ጊዜ ትንሽ ጠቅሰነዋል። አሁን አንድ በተለይ የተገባ ባለሙያ የሆነ ጠላን ወይ አረቂን ወደ ተሻለ መንገድ አሳድጎ በፋብሪካ ካላመጣው ድረስ የተገባ ነው ብለን በተለይ የኬሚስትሪ የተማረን ሰው መሰረት አድርገን ያውርተንበት ነበረ። ስለዚህ አሁን እዚህ የጠላው ላይ ለምሳሌ ገብስ ይመረታል በስፋት፣ ገብስ አምራቾች ነን። ግን ጠላው ገብሱ ቢራ ነው የሚሆነው።
አዎ፣ እንደውም ገብሱ አሁን ባለፈው ከሚዲያ ላይ እንደሰማነው እንደተነጋገርነው የቢራ ገብስ የሚባለው ማለት ነው የኢትዮጵያው አይደለም። አሁን የውጭው ነው እየገባ እና እየተሰራበት ያለው። እሱን ራሱን ችሎ ግን አሁን በእንትን በሂደት አንጻር በቅንብር አንጻር ማለት ነው ጥሬ ምርቱን ጥሬ ገብስን ማምረትህ እሱ ልማት ነው እንጂ እድገትን አያመጣም። አሁን መለኪያዎቹ ይህንን ሁለቱም መለየት አለባቸው እያልን ያለ ነው። እንዴት ይለያሉ ወደሚለው እንመጣለን። አሁን ለምሳሌ በልማት ስራነት የሚጠቀሱ ግን የእድገት ስራዎች የማይባሉ ይሄ በሀገረሰብ አስተምሮ ነው። ለምሳሌ በብዙ ማሳ አርሶ ቅድም ያልነው አዝርትን በማብቀልና በማምረት ስራን መጨመር፣ ምርትን መጨመር። ይሄ በሁሉም ለምሳሌ ከብት በማርባት ባለብዙ ከብት ባለቤት መሆን ልማት ነው እንጂ እድገት አይደለም። የእድገት እንትኑን ነው የምትወስደው፣ ኢንጂኑን ነው እየፈጠርኩ ያለው። ከብትንና በሰው ጉልበት ሲሰሩ የኖሩ የግብርና ስራዎችን በእርሻ ማሽነሪዎችና መሳሪያዎች በመቀየር የግብርና ምርትን ማሳደግ ይሄ ልማት እንጂ እድገት አይደለም። አሁን እንደው እንትኑን
ግልጽ የሆነ ይመስለኛል።
በርካታ ዘመናዊ የንብ ቀፎዎችን በማስቀመጥ የማር ምርትን ማሳደግ ይሄ ልማት እንጂ እድገት አይደለም። የልማት ስራ እንጂ የእድገት ስራ አይደለም። ወይም በባህላዊ ወይም ዘመናዊ መንገድ የወርቅ ማዕድን በማውጣት ጥሬ የወርቅ ምርትን ማብዛት እዚሁ ወደ ፋብሪካ ስትወስደው ብቻ ነው ወደ እድገት ስራነት ወይም የእድገት ስራውን አገዘ ብለህ የምትለው ማለት ነው። ለምሳሌ በዓመት ውስጥ በርካታ ኪሎ ሜትር የጠጠር መንገዶችን መስራት ወይም የጠጠር መንገዶችን ወደ አስፋልት ማሳደግ ይሄ የልማት ስራ ነው እንጂ የእድገት የሚሆነው ይሄ ነገር ማለት ነው። ፋብሪካ አቋቁመህ ምን ብለህ እዛ ጥሬ እቃውን እያደረሰልህ አፍጥነህ ማለት ነው። አዎ፣ እና እንትን ነው means የሚሉት ማለት ነው። ለምሳሌ ከተሞች
ልማቱን የሚደግፍ ነገር ማለት ነው።
ለልማቱ ግብአት የሚሆን ነገር ነው። No, ለእድገቱ ግብአት አዎ።
የሚሆን ነገር ማለት ነው።
ለምሳሌ ከተሞችን ደረጃቸውን በጠበቁ በርካታ ኪሎ ሜትር መንገዶች ማሻሻል፣ ይሄ የልማት ስራ ነው። ያውም ይህ የልማት ስራ ያልናቸውም እንደገና ከእድገት አንጻር ተለይተው በቀጥታ ወደ ምርታማነት ይከታሉ አይከቱም ብለን ሁሉ እንነጋገራለን።
በጣም እያምታታ ነው ቆይተናል ማለት ነው። አሁን በዚህኛው እሳቤ ስንሄድ ከተሞቻችን በጣም እያደጉ ነው እንጂ የምንለው ከተሞቻችን በጣም እየለሙ ነው አንልም።
እንትኑን ጽንሰ ሀሳቡን ተረድተነው በቃላት ብንገልጸው ምንም አይደለም። በጽንሰ ሀሳብ ደረጃ ግን
አሁን እኮ ልዩነታቸውን በደንብ እያየናቸው ስለሆነ ነው።
በመለኪያነት ደረጃ ግን ይሄ ልዩነት አለ። ለምሳሌ በከተሞች የተሻሻሉ ህንፃዎችን፣ የመዝናኛ ስፍራዎችን፣ አሮጌ ተሽከርካሪዎችን በአዳዲስ ሞዴል ዘመናዊ መኪኖች መቀየር፣ መንገዶችንና አካባቢዎችን ጽዱ በማድረግ ማሳመር፣ ይሄ የልማት ስራ ነው። Even በልማት ስራውም ውስጥ ደግሞ ደረጃ ታወጣለታል። በቀጥታ ወደ እድገት የሚሄዱና ለእድገቱ በተዘዋዋሪ መንገድ የሚያግዙ የሚባሉ አሉ። እሱ ዝርዝር ውስጥ አንገባም። አሁን ለምሳሌ የተፈጥሮ ደኖችን መንከባከብ፣ ስፋታቸውና አይነታቸውን መጨመርና ቀድሞ ከነበረው ሽፋኑን ማሻሻል፣ ይሄ የልማት ስራ ነው። እንዳልኩ ነው። ይሄም በቀጥታ ለእድገት ያለው ድርሻ እና በተዘዋዋሪ ያለው ድርሻ ይለያል ማለት ነው። እንደው ልጨምርልህ፣ የሚገርም በአካባቢ ጥበቃ ልማት ዘርፍ የደን ሽፋንን፣ ዛፎችን በመትከል በመንከባከብ፣ ጥብቅ ቦታዎችን በመለየት ወዘተ ማሻሻል፣ ይህም የልማት ስራ ነው። የቱሪስት መዳረሻዎችን ደረጃቸውን በማሳደግ አገሪቱን ለቱሪዝም ምቹ ማድረግ የልማት ስራ ነው። እንዳልኩ ነው። Even ወደ እድገት ለምሳሌ እንደ ሀገሩ ተጨባጭ ሁኔታ ማለት ነው። Even ለእድገት ምክንያቱም ሌሎች ነገሮች በሌሉበት ይህን ብታሳድግ ትርጉም የለውም ማለት ነው። አዎ። እና እንደ ማጠቃለያ ምናልባት ወደ እንትኖቹ ወደ መለኪያዎቹ ስንሄድ እንደ ኢትዮጵያ ወደፊት በደንብ እናብራራዋለን። እንደ ኢትዮጵያ ባለ ሀገር የሀገር የምጣኔ ሀብት አልፎም አጠቃላይ የሕዝብ የአኗኗር ደረጃ እንደ ውጤት ሊመጣ የሚችለው በኢንዱስትሪ ዘርፍ ስራዎች እድገት እንጂ በልማት ዘርፍ ስራዎች መስፋፋትና ማደግ አይደለም።
የፈለግነውን ደረጃ ያህል ብንለማ አሁን እንግዲህ እያሰብነው ያለነው ልማትና እድገትን እኛ በዚህ ባስቀመጥነው መንገድ ደረጃ ነው። ስለዚህ የከተማ መስፋፋት፣ የህንፃዎች መስፋፋት፣ መንገዶች ማማር፣ እነዚህ ነገሮች በሙሉ ልማት ናቸው እንጂ እድገቶች አይደሉም።
ወይም
የእድገት ግብአቶች ናቸው። ስለዚህ በእነዚህ በብቻቸው ደረጃ እድገትን ሊያመጡ አይችሉም። እነዚህ ነገሮች ስለተደረጉ ብቻ እድገት መጣ ማለት አይቻልም። ስለዚህ እድገት ለማምጣት እነዚህን ነገሮች ከፍ የሚያደርጉ በተለይ industrialized የሆነ የኢንዱስትሪዎች መመስረት ነው ዋናነት። ጥሬ ዕቃውን መጠቀም ስንችል ነው እድገት የሚለው ማለት ነው።
አዎ፣ በጣም ጥሩ መተህልኛል። አንድ ማሳሰቢያ ያለኝ፣ ምክንያቱም ይሄ ዋና ርዕሳችን አይደለም ለዛሬ፣ ስለ ከመለኪያ አንጻር ነው ያነሳነው። አሁን መጨረሻ ላይ ላነሳው ማለት ነው እንደ ማሳሰቢያ ለእድገት የሚጥሩ አገራት ለእድገት ነው በአገር ውስጥ የተመረቱ ማናቸውንም ጥሬ ዕቃዎች ለመቀነባበር ወይም በንግድ መልክ ወይም በምንም ሁኔታ ወደ ውጭ ሀገራት በጥሬነታቸው ሊወጡ አይገባም። ይሄ በጣም huge የሆነ area ነው እና በዚህ አሁን ያነበብኩትን ማሳሰቢያ ማለት ነው። ለምሳሌ ጥሬ ዕቃህን ወደ ውጭ የምትልክ ከሆነ ማለት ነው፣ እንደው ከአሁን በፊትም አንስተነዋል እና የዚህ የኢኮኖሚ ምሪት ላይ የምናያቸው ችግሮች ማለት ነው። ለምሳሌ ቡናን በጥሬ ወደ ውጭ ላክ ማለት የስራ እድልህም ሙሉን ወደ ውጭ ላክ ማለት ነው። የእንትንህን ጨመርክ ማለት የውጭ እንትንህን ማለት ነው፣ የውጭ ንግድህን ጨመርክ ማለት በጥሬው እየላክ በቃ የእድገት እንትንህን ማለት ነው ስራዎችህን በሙሉ አስረከብክ ማለት ነው። እና ይሄ በነገራችን ላይ የአውሮፓን ታሪክ የአሜሪካንን ታሪክ ካየን በምንም መንገድ ማለት ነው የትኛውም አገር ጥሬ ዕቃውን ወደ ውጭ አይልክም ወይም ደግሞ አይሸጥም ካልተረፈው በስተቀር ማለት ነው። ምናልባት እንደው እነኚህ ማለት ይሄ የኢኮኖሚ ምሁራን እና እንትኖች አሁን አይታወቅም። ለዚህ ነው የምልህ የአዳም ስሚዝን 1776 Wealth of Nations የሚባለው ማለት ነው።
እሱን ያላጠና ሰው ወደ እንትን መምጣት አይችልም። በ1960ዎቹ የመጣውን ማለት ነው የ Keynesian theory ምናምን፣ የ monetary policy ምናምን፣ እሱን አሁን እየተማርን ያለ ነው። ስለኛ ጉዳይ ማጥናት የሚፈልግ ግን እዛ ላይ ነው የሚያገኘው ሚስጥሩ። እና አሁንም ማየት የሚገባን እና ወደፊት በጣም በዝርዝር የምንነጋገርበት ራሱን የቻለ የምጣኔ ሀብት፣ ሀገረሰብ ምጣኔ ሀብት ይባላል። ራሱን ችሎ እንነጋገርበታለን።
እንግዲህ ያው የዛሬው ውይይታችን አላለቀም። ጉዳዩ ሰፊ ስለሆነ በሚቀጥለው ሳምንት በደንብ ሰፋ አድርገን እናወርበታለን። ለዛሬ ሀሳባችንን እዚህ ገታ እናድርግ። መልካም ጊዜ ይሆንላችሁ።